አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ድረስ ሰላም ጤና ይስጥልኝ። ክቡራትና ክቡራን የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለሰዓቱ የያዝናቸውን ዜናዎች ወደ እናንተ እናደርሳለን። በቅድሚያም አርዕስተ ዜና። በአማራ ክልል እየተካሄዱ ያሉ ውጊያዎች ዛሬም ተጠናክረው ቀጥለዋል። በሸዋ መንዝ ቀጠና በሞላሊ፣ የሰላ ድንጋይ፣ ሰሴትና ሰመሮ የተባሉ አካባቢዎች ላይ ከባድ ውጊያ መደረጉን የአካባቢ የዜና ምንጮች ተናግረዋል። ይህንን ውጊያ ተከትሎም የፋኖ ኃይሎች ሁለት ከተሞችን መቆጣጠራቸው ታውቋል። በቀጠናው ውጊያ እያደረገ የሚገኘው 112ኛ የኮማንዶ ክፍለ ጦር የሻለቃ አዛዡም ከነሙሉ አጃቢዎቹ በዛሬው ዕለት የፋኖ ኃይሎችን መቀላቀሉ ተነግሯል። ፋኖ አመራሩ በበኩላቸው ለቃሉ የማይታመነው አብይ አህመድ ሽምግልና አያግዘውም ሲሉ ተናግረዋል። ብልጽግና ፖለቲካዊ ጉልበቱን አጥቷል፣ ወታደራዊ አቅሙም ተሽመድምዷል፣ አሁን ያለው በቋፍ ላይ ነው ሲሉ የአፋብኃ አመራር የሆኑት አስረስ ማረ ዳምጤ ተናግረዋል። የመከላከያ ሰራዊቱ በበኩሉ ሰራዊቱ አሁን በተለያዩ የአማራ ክልል አካባቢዎች ላይ ውጊያ ላይ እንደሚገኝና በክልሉ ሰላምን እያረጋገጠ እንደሚገኝ አስታውቀዋል። ሰራዊቱ ሰላምን አረጋግጫለሁ በሚለው በዚሁ በአማራ ክልል የአገዛዙ ባለስልጣናት አካባቢውን ለቀው ድንበር ተሻግረው ወደ ጎረቤት ሀገር መሸሻቸው ተሰምቷል። የፋኖ ኃይሎችም የአገዛዙን ጦር እያፈራረሱ እንዲሁም የጦር መሳሪያዎችን ጨምሮ ሰራዊቱን እየማረኩ በድል ከመቼውም ጊዜ በላይ ወደ 4 ኪሎ እየገሰገሱ ይገኛሉ ሲሉ የተለያዩ የዜና ምንጮች ዘግበዋል። ቀዳሚው መረጃችን ነው። በፍትህ ስም የባርነትና የጭቆና ቀንበር ማስተናገድ የማንችልበት ደረጃ ላይ ደርሰናል ሲሉ አቤቱታቸውን በእነ አቶ ዮሐንስ ቧያሌው መዝገብ ክስ የተመሰረተባቸው ተከሳሾች አቀረቡ። አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማይቀርቡም አስታውቀዋል። ሌላኛው መረጃችን ነው። አገዛዙ ሀገሪቱን ወደ መቀመቅ እየወሰደ ስለሆነ ብልጽግናን ለማስወገድ ሁሉም ኢትዮጵያዊ ሊረባረብ ይገባል ሲሉ ፖለቲከኛው ኦቦ በቀለ ገርባ ተናገሩ። አብይ አህመድ ያለፉ መሪዎች ከመውደቃቸው በፊት ለመለወጥ የሚያደርጉትን ጥረት እንኳን ለመፈጸም ያልፈቀዱ አምባገነናዊ ስርዓትን የመረጡ መሪ ናቸው ሲሉ ተናግረዋል። በዜናችን ይዘነዋል። አድማጭ ተመልካቾቻችን ከላይ ባርስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ እሸጋገራለሁ። ይህ ኢትዮ ዜና ነው። አብራችሁን ቆዩ። በአማራ ክልል እየተካሄዱ ያሉ ውጊያዎች ዛሬም ተጠናክረው ቀጥለዋል። በሸዋ መንዝ ቀጠና በሞላሊ፣ የሰላ ድንጋይ፣ ሰሴትና ሰመሮ የተባሉ አካባቢዎች ላይ ከባድ ውጊያ መደረጉን የአካባቢው የዜና ምንጮች ተናግረዋል። ይህንን ውጊያ ተከትሎም የፋኖ ኃይሎች ሁለት ከተሞችን መቆጣጠራቸው ታውቋል። ከ3 ቀናት በፊት በዚሁ ቀጠና የመንግስት ኃይሎች ጠንካራ ጥቃት ከፍተው ከእልህ አስጨራሽ ውጊያ በኋላ ለ2 ዓመታት ያህል በፋኖ ኃይሎች ቁጥጥር ስር ወደ ነበረችው ሞራሌ ከተማ በትናንትናው ዕለት በሶስት አቅጣጫዎች መግባት ችሎ የነበረ ቢሆንም የፋኖ ኃይሎች ባደረጉ ከባድ የመልሶ ማጥቃት ከተማዋን መልሰው መያዝ ችለዋል ሲሉ የዜና ምንጮቻችን ዘግበዋል። በተመሳሳይም ቦገሬ ከተማ በከባድ መሳሪያ የታገዘ ውጊያ ተጠናክሮ መቀጠሉ የተሰማ ሲሆን የመንግስት ኃይሎችም ከተሞችን መልሰው ለመያዝ ተጨማሪ የኮማንዶና የሜካናይዝድ ኃይል ከመሀል ሜዳ አካባቢ ማንቀሳቀሳቸውና መጠነ ሰፊ ጥቃት መክፈታቸው ተነግሯል። አራት የፋኖ ክፍለ ጦሮችን በቀጠናው ባለው ውጊያ ላይ እየተሳተፉ እንደሚገኙ የፋኖ የመረጃ ምንጮች ዘግበዋል። በኤፍራታና ግድም ወረዳ ከሳይት እስከ ቃሊስ ጊዮርጊስ ባሉ ቀጠናዎች የፋኖ ኃይሎች ከአገዛዙ 112ኛ የኮማንዶ ክፍለ ጦር ጋር ውጊያ ማድረጋቸው የተሰማ ሲሆን የመንግስት ኃይሎች ከፍተኛ ኪሳራ አስተናግደዋል። በፋኖ ኃይሎች ላይም መጠነኛ ጉዳት ደርሷል ተብሏል። በቀጠናው ውጊያ እያደረገ ከሚገኘው የ112ኛ የኮማንዶ ክፍለ ጦርም የሻለቃ አዛዡ ከነ አጃቢዎቹ በዛሬው ዕለት የፋኖ ኃይሎችን መቀላቀሉ ተነግሯል። ይህ በእንዲህ እንዳለ ብልጽግና ወታደራዊ ጉልበቱን አጥቷል፣ ፖለቲካዊ አቅሙም ተሽመድምዷል ሲሉ የአፋብኃ አመራሩ አስረስ ማረ ዳምጤ ተናግረዋል። በአማራ ክልል በሱዳን ድንበር አካባቢ በአገዛዙ ኃይሎችና በፋኖ ኃይሎች መካከል እየተደረገ ያለውን ከፍተኛ ውጊያ ተከትሎ የአካባቢ የብልጽግና ሹማምንት ድንበር ጥሰው ወደ ጎረቤት ሀገር መሸሻቸው የተሰማ ሲሆን ጥገኝነትም የጠየቁ አሉ ተብሏል። ክልሉ ከሰሞኑ ጥቃቶች ከተፈጸሙባቸውና የተኩስ ልውውጦች ከተደረጉባቸው አካባቢዎች መካከል መተማና ሽመለ ግራን ጨምሮ በርካታ ቦታዎች ላይ ውጊያዎች ተደርገዋል። በዚህ ቀጠና የፋኖ ኃይሎችን ጥቃት ሽሽት የወረዳው አመራሮች ድንበር ጥሰው ወደ ሱዳን ገዳሪፍና ገላባት መሸሻቸው ተነግሯል። በዚሁ ቀጠና ከዚህ ቀደም የመንግስት ወታደሮች ከነሙሉ ትጥቃቸው ሸሽተው ወደ ሱዳን ድንበር ጋላባት መግባታቸውን ሱዳን ትሪቢዮን ዘግቦ እንደነበር አይዘነጋም። አማራ ክልል በአራቱም ግዛቶች እየደረሱ ያሉ የተለያዩ ጥቃቶችና ውጊያዎች ዛሬም ቀጥለው የዋሉ ሲሆን በማዕከላዊ ጎንደር ቀጠና እንፍራንዝና ደላጎ፣ በደቡብ ጎንደር አርብ ገበያ አካባቢም የፋኖ ይዞታዎች ናቸው ባሏቸው አካባቢዎች ላይ የአገዛዙ ኃይሎች ውጊያ ከፍተው ከሁለቱም ኃይሎች ሰብአዊ ጉዳት ተመዝግቧል የተባለ ሲሆን የፖሊስ ጣቢያና ተሽከርካሪዎችም ተቃጥለዋል ተብሏል። የፋኖ ከፍተኛ አመራሩ አስረስ ማረ ዳምጤ የአማራ ፋኖ ከአገዛዙ ጋር እያደረገ ያለውን ውጊያ በተመለከተ በሰጡት አስተያየት ብልጽግና ፖለቲካዊ ጉልበቱን አጥቷል፣ ወታደራዊ አቅሙ አልቆ በቋፍ ላይ ይገኛል ሲሉ የተናገሩ ሲሆን አስረስ አክለውም የፋኖ ኃይሎች የገጠሙት የአገዛዙ ኃይል የመለመላቸው ታዳጊ የድሃ ልጆችን ሲሆን ያሰማራውን ምልምል ወታደር ሲጨርስ በሌላ እየተካ የሚታገለን ኃይል ነው ብለዋል። ይሁን እንጂ አገዛዙ ከታላላቅ ሀገራት ወታደራዊ ቁሳቁሶች እርዳታ የሚደረግለት፣ የገንዘብ ድጋፍ የሚደረግለት 100 ሚሊየን ሕዝብ ያለበት ሀገር ውስጥ የሚኖር እንደመሆኑ መጠን በገፍ የድሃ ልጆችን እየሰበሰበ ወደ ወታደራዊ ማሰልጠኛዎች እያስገባ እንዲሁም ያሰማራውን ሰራዊት ሲጨርስ በሌላ እየተካ የሚታገለን ጠንካራ ኃይል ነው ብለዋል። ይህንን ኃይል ፖለቲካዊ ጉልበቱን ሙሉ በሙሉ አሳጥተነዋል። ወታደራዊ ጉልበቱን አሽመድምደነዋል። የቀረውን ወታደራዊ ጉልበት ሙሉ በሙሉ በማንኮታኮት የአማራን ሕዝብ የሚመጥነውን ሀገረ መንግስት የሚመጥነውን ስርዓተ መንግስት ለመፍጠር ነው ጥረት እያደረግን ያለ ነው። ይህም ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር በመተባበር የሚደረግ ይሆናልም ብለዋል። ከሰሞኑ በጎንደር ቀጠና በርካታ አካባቢዎች ላይ ሰራዊታቸውን አሰማርተው ሲዋጉ የሰነበቱት የሰሜን ምዕራብ እዝ አዛዡ ሌተናንት ጀኔራል ብርሃኑ በቀለ ግን ሰራዊታቸው በከፍተኛ ሁኔታ የፋኖ ኃይሎችን እየደመሰሰ በተሰማራበት ቀጠና ሰላምን ማረጋገጥ ችለናል ሲሉ ተናግረዋል። ይህ የጀኔራሉ ንግግር እሳቸው ጦራቸውን በሚመሩበት ቀጠና የፋኖ ኃይሎችን በትር ሸሽተው ወደ ጎረቤት ሀገር የተሰደዱ የአገዛዙ ባለስልጣናት መኖራቸውን አልሰሙም የሚለው ግን ትዝብትን ፈጥሯል።